ዝም ብለህ ሂድ፣ ዝም ብለህ ሂድልኝ፣ ሂድ፣ ሂድ ብዬሃለሁ።
ወይኔ ወይኔ፣ ይቀርብኝ።
ሂድልኝ። እኔ ከአንተ ጋር ምንም የምለፈልፈው ነገር የለም።
እንዳታሳስችኝ እጄን አንቺ ሴትዮ። ምን አለ ምንድን ነው የምትይኝ ግን? እኔ በቅቶኛል፣ በቃኝ እኮ።
ጤና ይስጥልኝ።
እኔም እኮ በቃኝ።
ቢሮ ውስጥ ገብታችኋል፣ ያወቃችሁ አልመሰለኝም።
ነዘነሽኝ እንጂ። እንዴት ያለ ነገር ነው?
ይቅርታ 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 አባቴ።
እንደምን ዋላችሁ? ተረጋጉ፣ አይዟችሁ።
እንዴት መረጋጋት አለ? እዚህ ሰውዬ ጋር እየተኖረ እንዴት ነው የምረጋ? እንዴ?
እስኪ ተረጋጉ፣ ተረጋጉ።
እረፍት እኮ አጣሁ። በየት በኩል ነው እኔ የማርፈው? አቃትሽኝ፣ ደከምሽኝ፣ በጣም ተሸከምኩሽ ይሄን ያህል ጊዜ። በቃኝ፣ ከእንግዲህ በቃኝ።
ወግ ወጉንማ ይዘኸዋል፣ ወግ ወጉንማ ይዘኸዋል።
አይ በቃ በቃ። አሁን እኮ ከቤታችሁ ወጣችሁ ወደ እኔ መጣችኋል። ምን ልርዳችሁ?
የምትረዳን ይኸው እኔ ልጀምር ስለሚጀምር ሁሌም ይኸውልህ እኔ እንደሰማሁት ይሄ ለክርስቲያኖች የተቋቋመ ነው ሲባል ሰምቼ ነው የመጣሁት።
አዎ እውነት ነው፣ እውነት ነው። በእርግጥ ያው ብዙ ነገር ገና ይቀረናል። በፍትህ መንፈሳዊ ወይም በፍትሐ ነገሥት መሰረት መዳኘት ከጀመረን አንድ ዓመት አካባቢ
ይበቃል፣
በቂ ነው። አንድ ዓመት በቂ ነው፣ በቂ ነው።
ይኸውልህ አሁን ወንድሜ የምትረዳኝ ከዚህ ሴት ጋር መኖር አልፈልግም። በቃኝ፣ ፍች ነው የምፈልግ።
ፍቺ?
አቃተኝ። አዎ ፍች እንዴ በቃኝ።
ምን ነው ምን ችግር ገጠማችሁ?
ችግር ባይኖር ቤቴን ጥዬ እዚህ ይመጣ ነበር?
እሷ እኮ ብቻዋን የአፍሪካ ችግር ናት ወንድሜ። ብቻዋን እኮ ለአፍሪካ ችግር ናት። አቃተኛ እኔ ደግሞ አቃተኝ።
አንተ አፍህንማ ማን ይችልሃል? ማን ይችልሃል? አፍህንማ ከእኔ በላይ ተሸክሞ ይኖራል እንዴት?
ተይ እንጂ።
አዳምጠኝማ ወንድሜ፣ ያው ችግር ባይኖር እኔ እዚህ ድረስ አልመጣም ነበር።
ቆይ፣ እሺ።
ያው እኔ እና እሱ የተጋባ ነው በተክሊል ነው። ግን አሁን እንዲበቃን ወስነናል። በቃን፣ በቃኝ። እኔ በተለይ በቃኝ።
በተክሊል ነው የምትይኝ አይደል? እንዴ?
አዎ በተክሊል ነው የተጋባ ነው።
የገባችሁ አልመሰለኝም። እያወራችሁት ያላችሁት ቅድስት ቤተ ክርስቲያን ስለመሰረተችው ጋብቻ ነው፣ ስለ ስርዓተ ተክሊል። እንዴ ይህ እኮ ሰማያዊ ምስጢር ነው። አንድ ሲደመር አንድ አንድ ስለሚኮንበት ድንቅ ምስጢር ነው እየነገራችሁኝ ያላችሁ። ገብቷችኋል?
ይኸውልህ አሁን እሱ አንድ ምናምን የሚለውን ሚስጥር እንትወውና አሁን አንድና አንድ ነገር ፍቺ ነው የምፈልገው።
እሺ።
ከዚህ ሴት ጋር መቀጠል አልፈልግም።
አሁን
ሲያክትስ ሲበቃ እኮ ይበቃል።
ችግሩን ቆይ አሁን ተረጋጋና የሆናችሁትን ነገር ከስር መሰረቱ አጫውቱኝ። ያው እንደምታውቁት ለጠበቃና ለአማካሪ የሚደበቅ ነገር የለም።
እንኳን ለአንተ ዓለም ዓለም ሰምቶት የለ እንዴ ጉዳችንን እ እንኳን አንተ ጠበቃው የምታፋታው።
እሱ ዓለም የሰማውን ነገር ለእኔም አጫውቱ።
እንግዲህ ይኸውልህ አጫውችን ካልክማ እኔ እና እሱ ከመገናኘታችን በፊት ማለቴ ከመጋባታችን በፊት መልአክ መልአክ ነበር።
ታዲያ መልአኩ የተባልኩ ለምን ሆነና? እሱን እኮ መሰከርሽ አንቺ እ? መስለሽኝ ሰው መልአኩን ሁልሽ እኮ።
አባትና በስም በስም ይክሳል እንደሚባለው በስም ክሰውህ እኮ
ጽልመት እኮ ቀባሽው።
እስኪ አስጨርሳል።
ነው። እንዳልኩ ከመጋባታችን በፊት መልአክ ነበር። ስደውልለት የት ነህ ስለው ቤተ ክርስቲያን፣ የት ነህ ስለው ሰርክ ጉባኤ፣ ጸበል ቦታ፣ ቅዳሴ ተወኝ። ውሎ አዳሩ ቤተ ክርስቲያን ነበር።
እንዴ? እሱ
እንዳልኩ ውሎ አዳሩ ቤተ ክርስቲያን ነበር። ለእኔስ ቢሆን የሚሰጠኝ ፍቅር እ?
መስሎኝ
የሚሰጠኝ ፍቅር ይንከባከበኛል፣ ያሞግሰኛል፣ ይገጥምልኛል።
እንዲያውም መልሽልኝ፣ እሱን ፍቅር መልሽልኝ።
ውሰድ ውሰድ ውሰድ።
እንዲያው ይቆጨኛል ነው የምልሽ፣ ይቆጨኛል።
ተው ተው፣ አሁን እኮ በቃ ከቤታችሁ ወጣችሁ መጣችኋል።
ተነጠፍኩልሽ እኮ ሰው መስለሽኝ።
ይኸውልህ ወንድሜ አሁን ከቤትህ ወጥተህ የመጣው የኔን ምክር ፈልገህ ነው። ስለዚህ ቤታችሁ የነበረውን ነገር ሁሉ ትታችሁ አሁን ቁም ነገር ብላችሁ ለእኔ አጫውቱ።
ምክር አልፈልግም። ፍች ነው የምፈልገው።
እያጫወትኩ አይደል? ጣልቃ እየገባ እኮ ነው የሚያስቸግረኝ።
ስለዚህ አንተ ጣልቃ አትግባ። ቀጥይሽ።
እንዳልኩ ይንከባከበኛል መልአክ ነበር። የቅዱስ ጳውሎስን መልእክት እያጣቀሰ ፍቅር አይታበይም፣ ፍቅር ያሸንፋል እያለ ልቤን በእግዚአብሔር ቃል ከትቧት ነበር። አሁን ግን
አሁን ታዲያ ምን ሆነብሽ?
ሰለቸውት መሰለኝ።
እንዴት አትሰለችኝ? እንዴት አትሰለችኝ? አንቺ ያቺ አሮጌ እናትሽ እንኳን ሰልችታሻለች። ይሄን ታውቂያለሽ? በቃኝ።
ቆይ አንተስ ቢሆን አንተስ ጋር ምን ተገኘ?
ለምን አትሰለችኝ?
እኔ እኮ ነግሬሃለሁ።
ምን ያልተገኘ ነገር አለ? እኔ ሰው መስለኝ እንደ ሰዎቹ ለትዳር የምትሆን መስለኝ በጀ ብዬ ገባሁ። ባልገባስ እናቴ ባልገባስ።
አይ ይበቃችኋል። ለምን ዝም እንዳልኳችሁ ታውቃላችሁ? ይመስለኛል ጊዜ አግኝታችሁ በጋራ ተቀምጣችሁ የተወያያችሁ አይመስለኝም። የምታነሱትም ነገር እዚህ ገባ የሚባል ጠንካራ ሀሳብ አይደለም። ለመሆኑ ከተጋባችሁ ምን ያክል ጊዜ ሆናችሁ?
6 ወር ግን 6 6 6 ዓመት ነው የሆነብኝ እኔ።
6 ወር?
አዎ፣ ስድስት የዳገት የጨለማ የዝቅጠት ወራት፣ ዳገት ዳገት።
6 ወራት፣ በ6 ወር ጊዜ ውስጥ ነው ለፍቺ የተጋበዛችሁት። አንተ አሁን በ6 ወር ጊዜ ውስጥ ፍቺ ብለህ መምጣት በራሱ ለራስ አያሳፍርህም? በነገራችን ላይ በምን ያክል ጊዜ ፍቅራችሁን ጨረሳችሁና እንዲህ አይነት ችግር ቆጠራ ጀመራችሁ? ገና 6 ወር እኮ ነው። ያውም ቅድስት ቤተ ክርስቲያን ሸልማ አጽድቃ ያጋባቻችሁን ጋብቻ ለመፍታት እንዴት 6 ወር ጊዜ ብቻ በቃችሁ? እኔ ምለው ይሄን ጉዳይ ንስሐ አባታችሁ ያውቃሉ? ጓደኞቻችሁ፣ ቤተሰቦቻችሁን አማክራችኋል?
ከዘመድሽ ነው እንደዚህ መጣሽ። ምንድን ነው የሚዘበዝበው?
እንዴ አንተ እንደዚህ ነው የምትል?
ምን አገባቸውና ነው ምን አገባቸው?
ይኸውልህ በጓደኞቹ ጠረጠረኝ እኮ።
ለምን አያገባቸው? ይኸውልሽ በቃ አሁን እኔን አዳምጡኝ። ለምን አያገባቸው? ስትጋቡ አብሯችሁ አልነበሩ?
እና እዚህም ደግሞ ይግቡበት።
በደስታችሁ ጊዜ ከፍ ዝቅ አላሉም እንደናንተ? በደስታችሁ ጊዜ አብረዋችሁ ከነበሩ በሐዘናችሁ በችግራችሁም ጊዜ አብረዋችሁ ሊሆኑ የግድ ነው። ደረጃው በእርግጥ ይለያያል። በተለይ ደግሞ ንስሐ አባታችሁ አይደለም በእናንተ የትዳር ጉዳይ ቀርቶ በነፍስ ጉዳያችሁም ያገባችኋል። በነፍሳችሁ ጉዳይ ስለ መጽደቅና መኮነናቸው ካገባችሁ እንዴት ስለ ፍቻችሁ ጉዳይ አያገባችሁም ትላላችሁ? ስለዚህ እኔ አሁንም የምነግራችሁ ነገር እንደገና አስባችሁበት ጊዜ ወስዳችሁ ከስሜታዊነት ወጥታችሁ ከንስሐ አባታችሁ ጋር ተማክራችሁ ከ6 ወር በኋላ ተመለሱ።
ምን ያማል እንዴ ሰውዬ? ከዚህ ሴት ጋር 6 ወር 6 ደቂቃ አልቆይም። እሺ 6 ደቂቃ።
ሰከንድ፣ እኔ 6 ሰከንድም አልቆይም።
አንተም ብሎ መጀመሪያ
ይኸውልህ ወንድሜ፣ እኔ ምንም ምንም ሳቅም ለቅሶም የለኝም ከዚህ በኋላ። የምትሰማኝ ከሆነ የማትዳኘኝ ከሆነ ዓለማዊ ፍርድ ቤት ይዳኘኛል።
ምን ብለሽ?
አሁን ያልኩትን ብዬ።
በመናፍቃንና በአሕዛብ ፊት የቤተ ክርስቲያንና የክርስቶስ ምሳሌ የሆነውን ጋብቻችን አፍርሰናል ልትይ ነው?
እና እሱንማ ብዬ ነው ወደዚህ የመጣው።
ቆይ ተረጋጊ። ይሄ ትክክለኛ ውሳኔ አይደለም። አንቺ ቢገባሽ የቤተ ክርስቲያን ምሳሌ ነሽ፣ ባልሽ ደግሞ የክርስቶስ ምሳሌ ነው። ቤተ ክርስቲያን ከክርስቶስ ሌላ ሌላ ባል እንደሌላት ሁሉ አንቺም ከባልሽ ውጭ ሌላ ባል ሊኖርሽ በቤተ ክርስቲያን አይፈቀድልሽም። ስለዚህ ተረጋጊ። ይኸውልሽ ቅድም ብዙ ነገር ብለሽኛል። የመጽሐፍ ቅዱስ ቃላትን እያነሳ ከመኃልየ መኃልይም እያጣቀሰ ይቀኝልኛል ብለሻል። ይሄን ሲነግርሽ ታዲያ ለምን ሰው እናትና አባቱን ይተዋል ከሚስቱም ጋራ ይተባበራል የሚለውን አልነገረሽም? አንቺስ ቢሆን እግዚአብሔር ያጣመረውን ሰው አይለየውም የሚለውን መጽሐፍ ቅዱሳዊ ቃል አንስተሽ ለምን አልተወያያችሁ? ስለዚህ አሁን እናንተ ጋር የሚታየኝ ፍሬ ነገር የለም፣ ስሜታዊነትና ጭቅጭቅ ብቻ ነው። ቀስ ብላችሁ ችግራችሁን አጢኑ፣ ተወያዩ።
ይሄ ሰውዬ ጤና የለውም።
አየሁት እኮ እናንተ።
እባክህ ወንድሜ።
ወይ ጉዴ፣ ጤና የለውም አልኩህ እኮ። ጤና አጥቷል እኮ።
አሁን እሷን
አንቺ
በዓለም ዙሪያ አይደለኝም በቃ።
እባካችሁ አንተም
እዛ ሴት እንዳትመጪ ተናገርኩ።
ነይ ይኸውልሽ፣ አሁን በተነጋገርነው አግባብ እንደገና ከ6 ወር በኋላ ተመልሰሽ ነይ፣ ንስሐ አባትሽን አማክሪያቸው። ይህ ካልሆነ ግን ቃል ገባልሻለሁ እንደሚሆነው እናደርጋለን።
ይኸውልህ አንተ 6 ወር አልከኝ እንጂ ሰውዬው ይኸው ለሰከንድ መቤቴ እንዳትመጪ እያለኝ ነው። እንደው 6 ወር ቆይተን መምጣት መፋታታችን አይቀርም። No ካልከን ተመልሰን እንመጣለን።
በቃ አመሰግናለሁ። የሚገርመው የአንዳንድ ሰዎች ትዳር እንዲሁ በንቶ ፈንቶ ችግራቸውን እንኳን በውል ሳይለዩ ለመፋታት ይጋበዛሉ። አሁን ከነዚህ ባለ ትዳሮች ምን ፍሬ ነገር ሰማን? ምንም ነገር የለም።
እኔ የምልህ ነቃ ጥበብ፣ ይኸኛው የሌሎቹ እንትን ነው፣ ሰነድ ነው።
እሺ።
እኔ የምልህ ግን ቆይ በትዳር ውስጥ እንደዚህ አለመተማመን፣ ውሸት፣ ቂም መያያዝ አለ እንዴ? ወይኔ!
ቂም የሚያዝበት አይመስልሽም አይደል ትዳር?
እንዴ በጓደኝነት ነው እንጂ እንዴት ሰው በትዳር ውስጥ ቂም ይያያዛል?
ይገርምሻል ግሼ፣ በጣም የሚገርመው ሰው በጓደኝነት ጊዜ እያለና በትዳር ጊዜ እያለ ያሉት ሁለቱ ባህሪያቱ የተለያዩ ናቸው። ይችላል ይችላል ይችላል፣ በኋላ አንድ ቀን አሁን ሰምተሻቸው ከሆነ አንድ ሲፈነዳ እስከ መለያየት የሚያደርስ ነገር ያጋጥማልና ሰው በቤቱ ውስጥ የሚያየውን የሚሰማውን ነገር ችሎ ከማሳደር ይልቅ መተው ቢችል ትዳሩን ማጽናት ይችል ነበር። እና የብዙዎቻችን ችግር አለመተው ነው፣ ችሎ መቆየት። ያ ሲቆይ እየፈነዳ ብዙዎችን ትዳር እያፋታን ይኸው እስከ መፋታት እያደረሳቸው ነው ያለውና አለመተው ችግር ነው ብቻ።
እሳትና አደጋዎች ያጠፉታል። እኔ ቀጠሎ ኧረ ተይኝ፣ ኧረ ተይኝ፣ ኧረ ተይኝ።
እኔም ተቃጥያለሁ፣ ተቃጠልኩ።
እስኪ ተቀመጡ። እንደምን ዋላችሁ?
ይቅርታ ጌታዬ፣ ሳናንኳኳ ጭምር ገባን እኮ።
ችግር የለም ተቀመጡ። አረፍ በሉ፣ አረፍ በሉ።
ይሄን መሰል ስርዓት።
እስኪ ዋጠጡ፣ ተረጋጉ።
ኧረ በውሃ አይጠፋም። ኧረ ተው።
ምን ልርዳችሁ?
ፍች ነው የፈለግን፣ ፍች።
ፍቺ?
አዎ ፍች ነው የፈለግን።
ምን ሆናችሁ?
እኔስ ምን አቅና፣ እራሱ እኮ ነው እየጎተተ ያመጣኝ።
አንተ ለምንድን ነው ያመጣት?
እችን ሴትዮ አንድ ነገር በልልኝ። ከዚህ ሴትዮ ጋር መኖር በቃኝ፣ ሰልችቶኛል፣ ይበቃኛል። እንዴ
ሰው ምን ነክቶታል? ለመሆኑ ከተጋባችሁ ምን ያክል ጊዜ ሆናችሁ?
ይኸው ያለፈው ሚያዝያ ድፍን የመቃጠል 3 ዓመታት።
3 ዓመት። ታዲያ ለመፋታታችሁ መሰረታዊ ምክንያቱ ምንድን ነው?
ሚስጥር የሚባል ነገር ቤት የለማ፣ ተቃጥሏል። ይኸው እንዳለ በቃ ገበናዬ በሙሉ ተጋልጧል። አገሩ በሙሉ እኮ እምበላውን እምጠጣውን እምተነፍሰውን ሌላው ይቅር ነገር ተነፍስ ያሰብኩትን በሙሉ ትናገራለች። እናቷን ጓደኞቿን ትዳሬ ውስጥ ጣልቃ ታስገባለች። ከእናቷ ጋርና ከጓደኞቿ ጋር ተማክራ እኔ ቤቴ ስመጣ ስለ ትዳሬ ተወስኖ አልቆ ይጠብቀኛል።
የሚሰማኝ ሳጣ ምን ላድርግ ታዲያ?
ሌላው ይቅር ይኸውልህ ጠበቃ እቤቴ ሚስጥር በጣም ከመውጣቱ የተነሳ ማርገዟን ራሱ የሰማሁት ከሰፈር ሽማግሌዎች ነው። በዚህ ኑሮ ውድነት፣ በዚህ በተቃጠለ ኑሮ በልቼ የምወጣውን ሰፈር ያውቀዋል። እንዴት ነው ከዚህ ሴትዮ ጋር የሚኖረው?
ባልሽ የሚናገረው ነገር ትክክል ነው?
በእርግጥ አዎ፣ ግን
ግን ቆይ፣ መልካሙ ነገር በትዳሩ ስህተትን ማመን ነው።
አዎ።
ግን ምንድን ችግር አለ?
እሱን ችግር አለበት፣ ትልቅ ችግር አለበት።
አሃ አሃ፣ አለመጠጣት አለመንዘላዘል ነው ችግር?
አይደለም፣ አይደለም።
በጊዜ መግባት ነው ችግር? ታዲያ ምንድን ነው ችግር?
አይደለም፣ አዳምጠኝ እስኪ ባይሆን አሁን እንኳን እንደው ስማኝም፣ ለአንዲት ደቂቃ እንኳን ሀሳቤን ሰምቶኛል።
እሺ።
ጊዜ አይሰጠኝም። ትዳራችን ላይ የሆነ ነገር ላደርግ ስል ላማክሮ ሞክራለሁ፣ ግን አይሰማኝም። በራሱ ሀሳብና ጭንቀት ነው ሁሌ የሚባዝተው። ስቀልድ አይስቅ፣ አይጫወት።
ቀልድሽ ካላሳቀኝስ? እጅ ካለኝስ?
ገና ድሮ ስታቀኝ ልቀልድ አፌን ስከፍት ዋይ አይልም የምትለኝ ነበር።
ኧረ
ይሄ ብቻ መስሎ ነው ይከለክለኛል። አያቀኝም እኮ ከነጭራሹ። ስራ ውሎ መጥቶ ቤቱንም ቢሮ ነው የሚያስመስለው። ወረቀት በወረቀት ነው። አያቀኝም፣ ትቶኛል። እኔ ነው
እኔ አንቺ ከሰው በታች እንዳትሆኚ ቤታችን እንዲቃና ብዬ ነው እንጂ ደክሞኝ ስለመጣ ነው በዛል። እንዴት ይሄን መረዳት ያቅትሻል አንቺ?
እንቅር ብሎ ይቅር፣ ያንተ ስራ ይቅርብኝ፣ ይቅርብኝ።
ቆይ አንተስ? እሷ የምትናገረው ነገር ትክክል ነው?
አዎ ትክክል ነው።
ታዲያ ምን ልትሰሩ መጣችሁ?
ማለት
ሁለታችሁም ስህተትን የማመን በጎ ነገር አላችሁ። በትዳር ደግሞ ትልቁና አስፈላጊው ነገር ስህተትን ማወቅ ነው። ስህተታችሁን ካወቃችሁ እዛው ማስተካከል ትችሉ ነበር እኮ። በነገራችን ላይ አሁን እህቴ ካነሳችሁም ፍሬ ነገር አለ። አንተ ያው ትዳር ስለምን እንደሚመሰረት ታውቃለህ ብዬ አስባለሁ። አንደኛው ዘርን ለመተካት ነው። ሁለተኛው እንድትረዳዱ ነው ከጊዜን ጨምሮ። ሶስተኛው ቅዱስ ጳውሎስ እንዳለ ከዝሙት ጠንቅ ራስን ለመጠበቅ ነው። ስለዚህ የጋብቻ ዓላማ የሆነውን ፍሬ ነገር ለምን ትከለክላታለህ? ይሄ እውነት ነው።
እንደሱ እያልክ ይነግርልኝ ያውቃል።
ስለዚህ እንዲህ አይነት ነገሮችን ልታስተካክሉ ያስፈልጋል።
አልረዳ እያለች እኮ ነው እሷ ራሱ።
አስጨርሰኝ። አሁንም ቢሆን በመካከላችሁ ያለው ችግር ጊዜ ሰጥቶ ያለመወያየት ነው። እናንተ አረፍ ብላችሁ ተቀምጣችሁ ልትወያዩ ያስፈልጋል።
መች ይሰጠኛል ጊዜውን? ጊዜ መች ይሰጠኛል ታዲያ?
አንቺስ ብትሆኝ እሱ ባልሽ አንድ አካልሽ ነው። አካልሽ ርቆብሽ ነው ነገሮቹን ለሌሎች የምትናገሪው። አንተስ ቢሆን ምን ሐሳብን የሚወስድ ነገር አገኘን? አይነ ልቦና አነሳት።
እኔ ባስብ ባንሰላስል ስለ ትዳሬ ስለ ኑሮዬ ነዋ።
ታዲያ እኔስ ባወራ ስለ ትዳር አይደለም?
የብዙ ትዳሮች ችግር ከእግዚአብሔር ጋር ያለ መመካከር ችግር ነው። አንተም ወንድሜ፣ አንቺም እህቴ አሁን ወደዚህ ቦታ ስትመጡ ከእግዚአብሔር ጋር ተመካክራችኋል? እውን የእናንተን የትዳር ፍቺ እግዚአብሔር የሚቀበለው የሚወደው ይመስላችኋል?
አይ።
ከዝሙት ጠንቅ በቀር ትዳሩን እንዲፈታ ቅድስት ቤተ ክርስቲያን ለማንም ፈቃድ አልሰጠችም።
እውነት ነው።
ስለዚህ የእናንተ ችግር በቤት የሚፈታ ከንስሐ አባት ጋር በመነጋገር የሚስተካከል ነው። የልቁን አንድ ያየሁባችሁ ትልቅ ክፍተት ስለ ሚስጥረ ተክሊል ወይም ስለ ስርዓተ ጋብቻ ያለማወቅ ችግር አይቻል። 15 ቀናት እየተመላለሳችሁ እችን ነገር በደንብ የምንማማርባት ይሆናል። ትቀበላላችሁ?
ይሁን መቼስ ምን ይደረጋል።
እሺ፣ አመሰግናለሁ።
እሺ፣ አደራ።
እሺ፣ እሺ። እንመጣለን፣ እንሞክረዋለን።
ከእግዚአብሔር ጋር የምንመካከር ከሆነ ትዳራችን እንዲሁ በከንቱ ፈርሶ የሚቀር ተቋም አይሆንም። የብዙዎቻችን ችግር በገዛ ፈቃዳችን መመራት ነው። እግዚአብሔር የማንም ትዳር እንዲፈርስ አይፈልግም።
ነቃ ጥበብ፣ ይሄኛው ደግሞ የሌላው ደንበኛችን ነው።
እሺ፣ ጤና ይስጥልኝ። ግባ ግባ፣ አረፍ በል ግባ፣ ተቀመጥ።
አመሰግናለሁ።
አንተም ለፍቺ ነው የመጣው
እና ለፍታት ነው።
ይሁን እስኪ። እሺ፣ ምን ልገዝ? ምን ችግር ተፈጠረ? ምን ልርዳ?
ይኸውልህ ለ15 ዓመታት ያህል ከሚስቴ ጋር ኑሬያለሁ። ሚስቴ እጅግ የዋህ፣ ምስጉን፣ የተከበረች፣ አንድም ቀን እንኳ በንግግሯ አስከፍታኝ የማታውቅ፣ ወዲያ ወዲህ የማትል፣ ፈራ እግዚአብሔር ያላት፣ እንግዳ አክባሪ፣ የሰው መውደድም ያላት፣ ብቻ ምን አለፋ መሬት የሆነች ሰው ነበረች።
ታዲያ ለምንድን ነው ልትፈታት ያሰብከው?
ወዲህ ነው ነቃ ጥበብ። ምንም እንኳ ሚስቴ የዋህ መሬት ብትሆንም መሬት ፍሬ ካላስገኘች ምን ትጠቅማለች? ልጅ ወልጄ አይኔን በአይኔ ካላየው ምን ትፈይድልኛለች? በቃ ሚስቴ ማን ነች?
በቃ የሆነው ችግሩ
እ በቃ እያልከኝ ነው እንዴ ነቃ ጥበብ? በዚህ ዘመን በውሃ ቀጠነ ሁሉም እየተጣላ ሚስቴ ልጅ መውለድ አትችልም እና አፋታኝ ስል ነው በቃ የምትለኝ? ቆይ ወልደሃል አንተ?
አዎ ልጆች
ለዛ ነዋ የራስህን ታቅፈ አትረዳኝም።
አይ እኔ ጉዳይህን ለማቅለል ፈልጌ አይደለም።
አቀለልከው እንጂ ነቃ ጥበብ።
አይ እንደሱ አይደለም። ይኸውልህ ምን መሰለህ፣ ሚስትህ የዋህ፣ ቸር፣ ትሁት፣ በጎና መልካም ሚስት ከሆነች ልጅ አለመውለዷ እንዴት ሚስትህን ጥሩ ነገሯን ደበቀብህ ብዬ አስቤ ነው። ከዚህ ባለፈ ምናልባት ለእግዚአብሔርስ ጊዜ ለመስጠት ለምን አልፈለግክም?
ወይ ጉድ! እስከ መቼ ነው ለእግዚአብሔር ጊዜ የሚሰጠው? ቆይ ሰው ወልዶ ከብዶ ታናናሾቼ ሶስት አራት ወልደዋል። ጓደኞቼ ሳይቀር አንተ ሰውዬ ሳትወልድ ልታረጅ ነው እንዴ እያሉ መሳቂያ መሳለቂያ አድርገውኛል።
እኔ ምልህ ምናልባት ቆይ አሁን ምናልባት አንተ ጋር ችግሩ ካንተ ጋር ቢሆንስ?
አልተረዳኝም። ነቃ ጥበብ።
እንደው ምናልባት ሚስትህ መልካም ሴት ጥሩ ነች እያልክም ስለነገርከኝ ችግሩ ካንተ እንደሆነ ተረድታ እሷ የእግዚአብሔርን ጊዜ እየጠበቀች ቢሆንስ? ይህንንም አውቀሃል?
ማለት አንተ ትሆናለህ ችግሩ ያልከኝ ነው? ቆይ እኔ በዘሬም እንደዚህ መሀን የለብኝም።
ስለዚህ ችግሩን አታውቀውም።
በእናቴም አላውቅም፣ ግን ከሷ ነው በእርግጠኝነት።
በቃ ጥሩ፣ በጣም ጥሩ ነገሩ እሱ ነው። ብታውቅ ኑሮ ደግሞ የበለጠ ትጠላት ነበረ። ስለዚህ አለማወቅህ መልካም ነገር ነው። እኔ እንደው አንተ የከሰስካት ሚስትህን እዚህ ቦታ ላይ ብናመጣት ምናልባት አንተን ልትከስ ትችል ይሆናል ብዬ ደግሞ አሰብኩ። እሷ አውቃ በተቃራኒው እግዚአብሔር ፍሬ እንዲሰጣችሁ እየለመነች እየጠበቀች ቢሆንስ? እኔ አሁንም ደግሜ የምልህ ነገር ለእግዚአብሔር ጥሩ ጊዜ እንድትሰጠው እጠይቅሃለሁ። እስኪ ለእግዚአብሔር ጊዜ ስጠው።
ቆይ እኔ ሳረጅ ባልወልድስ ነቃ ጥበብ?
አይ እስከ እርጅናም ጠብቀው። ሳራ በእርጅናዋ ጊዜ የሳቀችው ይስሐቅን ወልዳ ነው። እሷ ብቻ አይደለችም። ሐናም ቢሆን ልጅ የተሰጣት በእርጅና ዘመኗ ነው። የወይን ጠጅ ጠጥታ ሰክራለች ተብሎ ሊቀ ካህኑ እስኪሳለቁባት ድረስ እግዚአብሔርን ቀንዴ ከፍ ከፍ አለ እያለች የተቀኘችለት በእርጅና ዘመኗ ልጅን ስላገኘች ነው። የሰው ልጆች ከወለዷቸው አንደኛ ብለን ልንጠራ የምንችለው መጥምቀ መለኮት ቅዱስ ዮሐንስ የተወለደው መካን ከነበሩ ሽማግሌዎች ነው። እግዚአብሔርን ከጠበቅከው ፍሬ ይሰጣል። መዝሙረኛው ቅዱስ ዳዊት እንዲህ ይላል፣ መካኒቱን ደስ የተሰኘች የልጆች እናት የሚያደርጋት እግዚአብሔር የተመሰገነ ይሁን ይላል በመዝሙር 112። ስለዚህ አንተም ደስ የተሰኘ መካን አባት ወይም ባለቤት ደስ የተሰኘች መካን የነበረች መልካም እናት እንድትሆን ለእግዚአብሔር ጊዜ ሊሰጡት ያስፈልጋል። እግዚአብሔር በቀመር ልጅ አይሰጥም። ልጆች ደግሞ የእግዚአብሔር ስጦታዎች ናቸው። ለሱ ጊዜ ሰጣችሁ እግዚአብሔር መጠበቅ ያስፈልጋችኋል። ይህ ለትዳር መፋታት በምንም አይነት መንገድ መስፈርት አይሆን። አብርሃም ልጅ ከባለቤቱ ከሳራ ስላጣ እመቤቴ ማለቱን አልተወውም። ሳራም ብትሆን ከባሏ ፍሬን ስላላገኘች ጌታዬ እያለች ስሙን ከመጥራት አላቋረጠችም። ስለዚህ ትዳራችሁን ለእግዚአብሔር ጊዜ ሰጣችሁ ብትመለከቱት ጥሩ ነው እላለሁ።
አመሰግናለሁ።
እሺ በል።
አዎ አመሰግናለሁ።
እሺ።
ከአንተ ሊሆን ይችላል ይላል። ግን ቢሆንስ ልመርመር ይሆን? 15 ዓመት ሙሉ ጌታዬ እያለች አከበረች ሚስቴን እንዴት እሷን ጥዬ ሌላ ሰው አገኛለሁ? ኧረ አዛኝቱ እባክሽን የልቤን መሻት አይተሽ ልጅ ስጪኝ። እንዲህ ብዬ ልሳል ይሆን?
እኔ የምለው ነቃ ጥበብ።
እሺ ግሸን።
እኔ ግን ባላገባስ? እኔ ይመስለኛል ነቃ ጥበብ ለወደፊቱ አላገባም። ዝም ብዬ ነው ልጅ የምወልደው።
ማለት?
ማለቴማ በቃ ልጄን ወልጄ ብቻዬን single mom single dad አሁን ላይ common ሆነዋል። እንደዛ ብሆን ነው የሚሻለኝ መሰል።
አይ እንዲህ አይነት ነገር እኮ አይፈቀድም። ከጋብቻ ውጭ የሚደረግ ነገር ሁሉ ዝሙት ነው። ዝሙት ደግሞ ኃጢአት ነው። በኃጢአት የሚገኝ ፍሬ ደግሞ የኃጢአት ፍሬን ያጭዳል እንጂ በጎ ነገር አይጠበቅበትም። እግዚአብሔርን የሚያመሰግን፣ ለቤተ ክርስቲያን የሚጠቅም፣ ሀገርን የሚያገለግል ልጆች የሚወለዱት መልካም ከሆነ ከተከበረ ትዳር ነው። ስለዚህ ዝሙት ሰርቶ እግዚአብሔርን ለማሳዘን ማሰብ የለብሽም። እንዲህ የሚያደርጉም ደግሞ ነውር በግንባራቸው የሆኑ ኃጢአተኞች ናቸው። በእነዚህ ሰዎች ልትቀኝም አያስፈልግም።
ታዲያ እንደዚህ በትዳር ውስጥ ጭቅጭቅ፣ ንዝንዝ ካለ ምን ያደርጋል?
እሱን ቀድሞ ቅድመ ትዳር ከንስሐ አባት ጋር ሆኖ በምርጫ ጊዜ በመወያየት እንዲሁም ደግሞ ችግሮችን ከትዳር በፊት በመፍታት ማስተካከል ይቻላል። ከዚያ ውጭ ትዳር ትምህርት ቤት ነው። ቀስ እያሉ በየአጋጣሚ በየፈተናው ሁሉ እየተማሩበት የሚኬድበት ተቋም ነው። ስለዚህ ትዳርም ፈርቶ ልጅም መውለድ የለም። ምክንያቱም የትዳር አንዱ ዓላማው ልጅ ማግኘት ስለሆነ።
እንግዲህ በል በርታ። ይሄም የሌላኛው ነው። ማስታረቅም ማፋታትም ያንተ ስራ ነው። ጤና ይስጥልኝ ጠበቃ ነቃ ጥበብ።
ጤና ይስጥልኝ። አረፍ በይ።
ኧረ አልቀመጥም እናቴ፣ ልቀመጥ አይደለም የመጣሁት።
የኔ እመቤት ተረጋጊ እስኪ ተረጋጊና እስኪ የሆንሽውን ነገር ንገሪኝ።
ምን ብዬ እንደምነግርህ ከምን እንደምጀምርልህ እኮ አላውቅም።
ምኑን?
ሀሜቱን ጭቅጭቁን ነው።
የማን?
የቤተሰቦቼ፣ በዛ ላይ ደግሞ የፍቅረኛዬ።
የፍቅረኛሽ ለጊዜው ይቆይና ቤተሰቦችሽ ምን አሉሽ?
አውቀሻል፣ ተምረሻል፣ በዛ ላይ እድሜሽ እየሄደ ነው፣ ለምን አትወስኝም ይሉኛል።
የምን ውሳኔ ነው?
ባል እንዳገባ ነዋ። አባቴ መቼ ነው ልጄን ድሬ ሰፈሩን ጉዴ የማሰኘው ይለኛል።
እናቴ በታመመች ቁጥር በነገር ጉስም ታደርገኛለች። አይ የልጅ ልጄን ሳላይ ልሞት ነው እያለች ትጨቀጭቀኛለች። እኔ ደግሞ ፈራለሁ፣ ትዳር ፈራለሁ። ገና ከመጋባታቸው በፊት ባልሆዬ እኔና አንቺ እየሰራን ትልቅ ቤተሰብን መሰርታለን ሲላት ይቆይና ከገቡ በኋላስ ጠዋት ለባብሴ ቡሬ ስትወጣ ምንድነው እንደዚህ መዘነጥ ይላታል። ማንን ለማማለል ነው ይላታል። ትንሽ ቆይቶ ደግሞ የእኔ ደሞዝ ይበቃል አርፈሽ ተቀመጭ ይላታል። ቆይ ቆይ እስኪ እኔ ሚስት ሆኜ የምቀመጥ ልጅ እንድፈጠፍጥለት ማሽን ሆኜ እንድቀመጥ ነው እንዴ?
አይ እንዲህ አይነት ችግሮች የሚፈቱት በመወያየት ነው። ምናልባት አንቺ ትዳርን በዚህ መንገድ ልትፈሪው አይገባም። ልጆች ደግሞ የእግዚአብሔር ስጦታዎች ናቸው። ፍሬ የሚሰጥ እግዚአብሔር ነው። እግዚአብሔር ያልሰጠው ሰው ፍሬ አያገኝም። እና ልጆች ክቡር የሆኑ የእግዚአብሔር ስጦታዎች፣ ውድ የሆኑ ስጦታዎቻችን፣ ጸጋዎቻችን ናቸው እንጂ አሁን በነገርሽኝ አግባብ የሚጠሩ አይደሉም። ይህንን ነገር አስተካክይ። ከዚህ ባለፈ ምናልባት ቅድም ካልሽኝ አንጻር ትዳር የምትፈሪበትን ነገር በውይይት መፍታት ትችያለሽ። የቤተሰቦችሽን ጉዳይ ግን ምን አልሻቸው?
ትንሽ እንዲታገሱ ነገርኳቸው፣ ግን ብሶባቸዋል።
ብሶባቸዋል?
አዎ። በዛ ላይ ደግሞ ፍቅረኛዬ ከጋብቻ በፊት ፈቃደ ስጋችን እንድንፈጽም ይፈልጋል።
ጥንቅር ይበል።
ምን?
ጥንቅር ይበል።
እወደዋለሁ እኮ።
ይገባኛል። አንቺ ቤተሰብ መመስረት የምትፈልጊው በፈቃድ እግዚአብሔር ነው።
ለዚህ አይደል የመጣሁት?
ስለዚህ ፈቃድ እግዚአብሔር ደግሞ ያው ፈቃደ ስጋችንን ከጋብቻ በፊት እንዳንፈጽም ይከለክለናል። ስለዚህ መንፈሳዊ ጋብቻ፣ መንፈሳዊ ቤተሰብ የምትፈልጊ ከሆነ ፈቃደ ስጋሽን መከልከል አለብሽ።
ሲሰማ
ይኸውልሽ ብዙ ሰዎች ከትዳር በፊት እንዲህ አይነት ውይይትና ምክክር አለማድረጋቸው ይቆጫቸዋል። ምናልባት አንቺ ሁለት እድሎች አሉሽ። አንደኛው ከፍቅረኛሽ ጋር ተመካክረሽ በስርዓተ ቤተ ክርስቲያን ጋብቻሽን መፈጸም ነው። ይሄ መልካም እድል ነው። ይሄም ነገር ሲደረግ ፈቃደ ስጋሽን ጥንቃቄ ልታደርጊለት ይገባሻል። ይገርምሻል፣ አምኖን የሚባል እህቱ ትዕማርን ወዶ በፍቅሯ ምክንያት ምግብ እስኪከለከል ድረስ ታሞ ተኝቶ ነበር። በኋላ ግን ፈቃደ ስጋዋን ከወሰደ በኋላ ቀድሞ የወዳት ከነበረው መውደድ ይልቅ በኋላ የጠላት ጥል በልጦበታል። አንዳንድ ሰዎች የሚወዱን መስለው እንዲህ ያደርጋሉ። ከዚህ ነገር መከልከል አለብሽ። ቅድም እንዳልኩት በሰለጠነ መንገድ ከባለቤት ከጓደኛሽ ጋር ተነጋግራችሁ ንስሐ አባትሽን አማክረሽ ጋብቻሽን ልትፈጽሚ ትችያለሽ። ሁለተኛው ነገር ግን መተው ነው። ሰው መተውን እንደ መፍትሄ አይወስደውም። ክርስቲያናዊ ሰው ደግሞ መተውን እንደ አማራጭ ሊወስደው የግድ ነው። በቤተሰቦችሽ ጫና፣ በጓደኛሽ ጫና፣ በማህበረሰቡ ተጽዕኖ ጋብቻ ልፈጥሪ አይገባም። ይህንን ነገር አስተውይ። ምክንያቱም ማለቂያ የሌለው ሐዘን ያለበት ትዳር፣ ደስታ ያለበት የሌለበት ፍጹም የተጠላ ትዳር መፈጸም የለብሽም። ያንቺን ህይወት እነዚህ ሰዎች ገብቶ አይኖሩት። ከሚሆን ሰው ጋር ከሚመስልሽ ሰው ጋራ ጋብቻሽን ልትፈጥሪ ያስፈልጋል። ስለዚህ የማይሆንሽ ከሆነ መተው አለብሽ። ክርስቶስ ያለበት ቤተሰብ ያው እንደምታውቂው የክርስቲያን ቤተሰብ ራሱ ማን ነው?
ኢየሱስ ክርስቶስ።
የክርስቶስ ጠላቱ ማን ነው?
ፈቃደ ስጋችን።
ያ ስለዚህ ሁሌም በህይወታችን ከመወሰናችን በፊት ጎሽ፣ እንዳንቺ አይነት አስተዋይ እህቶችን ያብዛልን።
እግዚአብሔር ማማከር።
እየተመካከርን ትዳራችንን እግዚአብሔር ያለበት ልናደርገው ይገባል።
እሺ።
ሌላ ጊዜ ላይ ጓደኛሽን ይዘሽ መጥተሽ ልንወያይ እንችላለን።
እሺ።
አመሰግናለሁ።
አመሰግናለሁ። እሺ፣ ይሄ አሁን ያልከኝን በሙሉ እባክህ ለእሱም እንድትነግርልኝ።
ችግር የለውም። ግሼን።
አቤት አቃጥሎ።
እስኪ ፋይል የመጀመሪያ ፋይሎችን አምጪ።
ብመጣ ኑሮ ይሻለኝ ነበር።
ጤና ይስጥልኝ። እንደምን አላችሁ?
ሰላም ልበላ። እንዴት አልክ?
እንደምን አለ?
እሺ፣ እንዴት አለ?
ደህና ነህ ወይ?
ሰላም ነህ?
ሰላም ነህ?
እንዴት አለ?
ደህና ነህ? እስኪ አረፍ በል፣ አረፍ በል፣ ተቀመጡ። እንዴ ምንድን ነው የማየው ነገር?
እንደምን አለ? መቼም ታስታውሰናለህ ብዬ አስባለሁ።
የሚገርማችሁ ፋይላችሁን አውጥቼ ስልክ እየደወልኩ ነው የነበረው።
ተው እንጂ።
አዎ።
አዎ፣ ያው እንግዲህ መጣን።
ዛሬ ስድስተኛ ወራችሁን አክብራችሁ ትመጣላችሁ በሚል ተስፋ።
አዎ፣ ዛሬ 6 ወር ሆነን።
ምን ተፈጠረ? እንደዛ ሆነ ሄደህ ምን አገኘ?
ኦ በስመ አብ፣ በእውነት ምንም እኮ አልነበረብንም ለካ ታውቃለህ። ምንም ምክንያት እኮ አልነበረንም። እንደው ውዴ እስኪ አንቺ ንገሪኝ።
ኡፍ እኔማ ምን አወራሃለሁ? ያው 6 ወር ስላልከን እንጂ ቀድመን ችግራችንን የፈታነው ከ6 ወር በፊት ነው።
ይላል።
ያው እንዳልከን ከንስሐ አባት ከአባታችን ሄድንና ብዙውን ነገር አጫወትናቸው። እንደው እንደ እግዚአብሔር መልካም ፍቃድ ነገሮችን የሚያስተካክል አምላክ ነገሮችን አስተካክሎልን ይኸው ለዛሬው ቀን በቅተናል። አንተንም እንደው እንደ ስምህ ነቃ ጥበብ ያድርግህ። እንደው በጣም ነው የምናመሰግን። አዎ።
አዎ፣ በጣም ትልቅ ደስ የሚል ነገር ነው፣ እያየን ነው። አዎ። በጣም ደስ ይላል።
አዎ እባክህ ምን ዝም ብዬ ትንሽ ቸኮልኩኝ። ፍቅር ያው ነገሮችን አስተካከላቸው። ፍቅሬ ውሃውን ትበል እና ምልህ
ምን አዲስ ነገር አየ? ምን ነበር ክፍተታችሁ፣ ችግራችሁ አስተዋላችሁ?
ይሄ ነው እኮ የሚባል አልነበረንም። ይገርምሃል። ጊዜ ወስደን እንትን ስንል በቃ ከ3 ቀን በኋላ ወደ ንስሐ አባታችን መሄድ አለብን አለች። ሄድን እዛው ንስሐ አባታችን ጋር ሆነን እያዋራናቸው ያለ በቃ ገብተን ከሰሞኑ በኋላ ወጥተው ሄዱ እሳቸው እና ለረዥም ሰዓት ወደ 6 ሰዓት 7 ሰዓት አካባቢ ፍቅር
እንደዛ almost እንደዛ
ብቻችንን ሆንና ረዥም ሰዓት ዝም ብሎ መቀመጥ አልሆነም እና ውዴ ለምን አናጸደውም ቤቱን አለችኝ። የእሳቸውን ቤት ስናጸዳ ስናወራ እንዲሁ ስለ ትዳራችን ማውራት ጀመርን እና በጣም ትንሽ ነገር ምንም ይሄ ነው የሚባል ምክንያት አልነበረንም። ታስታውስ ከሆነ ብቻ ይገርማል። ያው ቸኮልኩኝ እኔም ስሜታዊ መሆን ምናምን እንደዛ መሰለኝ። እሳና እሳቸው ወደ 6 ሰዓት 7 ሰዓት የሚያህል ጥለውን ሄዱ። ከዛ መሸ ወደ 2 ሰዓት የሆነ ምሽት 2 ሰዓት ስደውላቸው ለካ እዛው አጠገባችን ነበሩ። ሆን ብለው ነው ትተውን የወጡት። እውነት ድንቅ አባት ናቸው። እንዲህ አይነት ንስሐ አባትም መኖር እና ራሳችን ፈታ ነው እዛው ቁጭ እንዳልን በጣም ደስ ይላል። እንዲያውም ፍቅር አንቺ ንገሪው እስኪ ምን አለችኝ መሰለ፣ እንዲያውም አሁን በጣም የገባኝ ነገር ይኸውልህ በእጮኝነት ጊዜ ያለውና በትዳር ጊዜ ያለው ውስጥ ይለያያል አለች። ለምሳሌ በእጮኝነት ያለው ዘመን ልክ በመኪና እንደመሄድ ነው አለችኝ። በመኪና ስትሄድ በቃ መሀል ላይ የሆነ መንገድ ቢያስጠላህ ወይ ውሃ ሽንት ለማለት ብትፈልግ ምግብ ውሃ ነገር ቢያስፈልግ ወራጅ ብለህ ትወርዳለህ። ከዚያ የፈለግከውን ታደርግ፣ ሌላ መኪና ሲመጣ በዛ ደግሞ መሄድ ትችላለህ። ይሄ የእጮኝነት ጊዜ ይመስላል አለች። እና የትዳር ጊዜ ደግሞ የጋብቻ ዘመን በአይሮፕላን እንደመሄድ ነው። አይሮፕላኑ ከተነሳ በኋላ ወራጅ ማለት የለም። እዛው የሚቀርብልህ ምግብ ባይጣፍጥህም ቢጣፍጥም እዛው እስኪያርፍ ድረስ ትቆያለህ አለችኝ። እና ለካ ትዳር ከፍታ ነው፣ ከፍ ብሎ መብረር ነው፣ መውረድ አይቻልም።
ጥሩ ተረድታችሁታል። በጣም ደስ የሚል ነገር ነው። ያው ቤተክርስቲያናችን በተለይ አባቶቻችን ብዙ ደግ ደግ የሆነ ብዙዎቻችን ልንማር የምንችልበት መንገድ አላቸው። ሁሉን ነገር እንድናስተካክል እድሉን ይፈጥሩልናል። ለዛ ነው ወደ ንስሐ አባታችሁ ተመለሱ ያልኳችሁ። በወቅቱም ብዙ ነገር አላየሁባችሁም። እንደ ችግር የተነሳውም ብዙ ለፍቺ የሚዳርግ አልነበረም እና ያው በጣም ደስ ብሎኛል። አንድ ግን ምክር ልሰጣችሁ እፈልጋለሁ። ምናልባት ወደፊት ያው አንድ አመት ሆናችሁ ከዚህ በኋላ ረጅም ጊዜ መቆየት አለባችሁ። ትዳር የሚጠናቀቀው በህልፈተ ህይወት ነው። ከዛ በፊት መለያየት የሚባል ነገር የለም። ትዳራችን ቆይ ጸንቷል፣ ይህን ያክል ዘመን ቆይተናል፣ ከዚህ በኋላ ምንም ነገር አይሆንም ብላችሁ እንዳትታበዩ። ትዳርና ብርጭቆ የሚያመሳስላቸው ነገር አለ። ብርጭቆ ምን ያክል አመት በቤታችን ውስጥ ቢኖር 40 ዓመት ቆይቷል፣ ከዚህ በኋላ ጠንካራ ነው፣ መሬት ላይ ብንለቀው አይሰበርም ብለን አንለቀውም። ትዳርም እንደ ብርጭቆ ሁሉ እየታጠበ እየታጠነ በክብር ይያዛል እንጂ 40 ዓመት ቆይተናል፣ 30 ዓመት ቆይተናል፣ 25 ዓመት ቆይተናል፣ ከዚህ በኋላ ምንም አንሆንም ብላችሁ እንዳታስቡ። ጥንቃቄ ልታደርጉ ልትንከባከቡት ያስፈልጋል። የምታጥቡት በንስሐ የምታድሱት ደግሞ በስጋው ደሙ። ይሄንን እያደረጋችሁ ጠንካራ አድርጋችሁ ልትይዙት ያስፈልጋል።
በጣም ስለመጣችሁ አመሰግናለሁ።
እኛም በጣም
እናመሰግናለን።
ያው እንደዚህ መሆኗን ባውቅ እኔ ራሴ ቤታችሁ መጣ ነበር።
አሁን እኔ ብዬ ነበር ተይ እባክሽ ይደክምሻል ፍቅር ብል አይ በፍጹም አለች እና መሄድ አለብን። ደስ እንዲል እሺ፣ እሺ።
በጣም እናመሰግናለን። ያላምዳችሁ።
እግዚአብሔር ይስጥልን። እሺ እናመሰግናለን። እሺ
ያው ስትወልጂ መጥቼ እጠይቃለሁ።
ደስ ይለናል። እሺ እሺ።
ውሳኔ በሁለት ነገር መደረግ አለበት። ለፍቺ መወሰን ተገቢ አይደለም። ቶሎ መወሰን በፍቺ ህይወት ውስጥ ቤታችንን ያፈርሳል፣ ህይወታችንን ያበላሻል። መወሰን ካለብን በእጮኝነት ጊዜ ላይ ፈቃደ ስጋችንን ከሚጠይቁ ሐሳውያን ጓደኞችና በህይወታችን ከማይጠቅሙን ሰዎች ለመራቅ ትክክለኛ ውሳኔ መወሰን ያስፈልጋል።